የ aloe vera ወይም እሬት አላድግልን አለ፣ እየሞተብን አስቸገረን ለምትሉ ይህንን ቪዲዮ ይዤላችሁ መጥቻለሁ። አሁን እንዴት አድርጌ እንደዚህ እንዳሳመርኳቸው አብረን እንይ። ሰላም ሰላም የመድህን ቲዩብ ተከታታዮች፣ እንኳን በድጋሚ ወደ መድህን ቲዩብ መጣችሁ እያልኩኝ ያውላችሁ ዛሬ ይዤላችሁ የመጣሁት ይሄ የምታዩት ያላችሁ aloe vera ወይም እሬት በጣም ሙታቢ ነበረ። ባለፈ ጊዜ በ live ም ገብቼ አሳይቻለሁ። አሁን ደግሞ ይኸውላችሁ ከ2 ወር በኋላ ምን እንደመሰለች ይኸው እንዴት አድርጌ አፈሩን የቀየርኩት እንኳ live እያለሁ ነው። ግን እንዴት አድርጌ ምን ምን እንደጨመርኩበት አፈሩ ላይ እና አንዳንድ ትምህርታዊ በማቀው መጠን አሳያቸዋለሁ። ያውላችሁ እንደገና ጸድቆ ይቻውን በጣም ሙታቢ ነበረም፣ እንደዚሁ አምራለችም። የውላችሁ አሁን እንዴት አድርጌ እንዳስተካከልኩትና ምን ምን እንደጨመርኩበት ላሳያችሁ። ተስፋ አለኝ ስራዬ እንደምትወዱት ማለት ነው። ያውላችሁ የምታዩት እሬቶቹ እንዴት እንደተጎዱብኝ እዚህም ይዩት። ያውላችሁ እነዚህ አሁን አስተካክላቸዋለሁ። ምንድን ነው የማደርገው መሰላችሁ? ይኸውላችሁ አሁን ይቺ ብቻ ነች እንጂ እነዚህ ሙቷል። ያው ይኸውላችሁ የእንቁላል ልጣጭ፣ የሙዝ ልጣጭ፣ ይኸውላችሁ የሙዝ ልጣጭ፣ ይሄ ደግሞ የሻይ ቅጠልና የቡና፣ እዚህ ደግሞ የድንች ልጣጭ፣ የካሮት ልጣጭ፣ የሽንኩርት። ይኸውላችሁ aloe vera ችሁ በጣም ሲያረጅባችሁ ወይም ሲበላሽባችሁ ታወጡትና መጀመሪያ ቫዞው ላይ፣ እቃው ላይ ማለት ነው፣ ድንጋይ አድርጋችሁ ነው አፈር የምታደርጉት። ምክንያቱም አየሩ በደንብ ስሮቹ በደንብ እንዲተነፍሱ ነው። እዚህ ላይ ደግሞ ይኸውልህ እንደዚህ የተያያዘ ካለባችሁ ካለ ደግሞ ምን ታደርጉታላችሁ መሰላችሁ? ውሃ ታቀርቡና ውሃ ላይ እያስገባችሁ እንዲያደርጋችሁ ስሮቹ እንዲፍታቱ ታደርጉታላችሁ። ምክንያቱም ከተሳሰሩ ስሮቹ ሊበቅል አይችልም። አይ ምክንያቱም በአፈር የተነሳ እንደዚህ ይዲ ቦታቸውን ሰፋ ሰፋ እንደዚህ እንደዚህ እያደረግን ቀስ እያደረግን በዘዴ ውሃ እየነከርን ውሃ እየነከርን ስሮች በደንብ እንዲወጡ እናደርጋቸዋለን። ይኸውላችሁ እንዲህ እያደረግን በዘዴ ነው። ግን ያንን መሬቱን ደግሞ መቀየር አለባችሁ ወይም ሌላ አፈር ማድረግ አለባችሁ። አፈር ከማድረጋችሁ በፊት ደግሞ የምታደርጉበት ነገሮች ደግሞ ላሳያችሁ። የእንቁላል ቅርፊት በ live እኮ አሳይቻለሁኝ። ያው የድንች ልጣጭ፣ የሽንኩርት እንዲሁም ደግሞ የሻይ ቅጠልና የቡና እንዲያርጋችሁ ታረጉበታላችሁ ማለት ነው። እኔ በ live ገብቼ ስላሳየሁኝ አሁን የት እንደደረሰ live ገብታችሁ ከማየት ቪዲዮውን ብታዩት ብዬ ነው ያደረኩት። ይኸው የሙዙ ልጣጭ ይሄ ነው። ማድረግ ታደርጉና መልሳችሁ እንዲህ አድርገን ይኸው ስሩ አያችሁት አይደለም? እንደዚህ ከወጣ ይተነፍሳል በደንብ ማለት ነው። ቆንጆ ይሆንላችኋል። ምክንያቱም እመኑ እቤታችሁ ውስጥ አታጥፉ። እሬት በሀገራችን በየቦታ ይገኛል። እዚህ ግን አናገኝም። ቀስ አድርገን እንደዚህ እናደርጋለን። ከዛ ቀርብ ያሳያችኋለሁ። ይኸው እቺ ደግሞ አሁን እዚች እናደርጋትና ከዛ ድንጋይ እንዲህ አድርጌ እንዲያስተካክላለሁ። አሁን እዚህም ደግሞ አለች ሌላ።
ይችም ደግሞ እንደዚሁ ነክራትና ይኸው እንደዚህ በጣም የታመገችው ይኸው ይታያችኋል። ቀስ አድርጋችሁ ይሄ ደረቅ ደረቁን ቆረጥ ቆረጥ አድርጋችሁ ታነሱታላችሁ። በጣም መጠንቀቅ አለባችሁ ግን ስር እንዳትበጥሱ። እንዲህ አድርጋችሁ ውሃ እየነከራችሁት እንዲህ እየነከራችሁ እንዲህ እየነከራችሁ እንዲወጣ ታረጉታላችሁ። እንዲህ ስታረጉት ይኸው እንዲህ አድርገን እንደ አዲስ እሬታችን በየጊዜ አዲስ ይሆናል ማለት ነው። ምክንያቱም ቤት ውስጥ እሬት ማስቀመጥ ጥሩ ነው። ለማንኛውም ፊትም ቢሆን እንጠቀምበታለን። እዚህ ላይ የሚነግራችሁ ግን ብዙዎቻችሁ እሬት ስንቀባ ፊታችን ያቃጥለናል ለምትሉ ያንን ቀዩን ማነው ፈሳሹ ቢጫ የሚመስለውን እሱን መጥረግ አለባችሁ። እሱ ነው የሚያሳክካችሁ እንጂ ማንኛውም ፊት ማንስም አይልም። የእሬት allergic ሊኖር ይችላል። እኔ የለም ብዬ አልከራከርም። ግን ብዙዎቻችን በይበልጥ ሰዓት ሲያቃጥል የሆነ ነገር ጠባሳ እንዳይወጣባችሁ ትጠቀማላችሁ ማለት ነው። ግን በየጊዜ ስለማታገኙ እሬት እንዲህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ይኸውላችሁ አሁን ይሄ ይቅርታ ውጭ ሁኜ ነው የምሰራ ያለሁት። ይኸውት እንደዚህ አድርጌ ስሩን አወጣሁት። አሁን እዚህ አድርግና ከዛ በኋላ ይኸው እንዲህ ነው ያረኩት። አሁን ይሄ ጭቃ ጭቃ ያረኩት እዚህ ያጠብኩበት እዛው ዳር ዳሩ አደርገዋለሁ። ምክንያቱም ውሃ ብዙ መሆን መኖር የለበትም። ብዙ ውሃ አይወድም። እንዲህ እናደርጋለን። በቃ እንዲህ አድርገን እሬታችን እቤታችን መኖር ይኖራል ማለት ነው። ይኸውላችሁ አሁን እንዲህ አድርጌ አስተካክያለሁ አይደለም። እቤት ውስጥ ነው የማስቀምጠው፣ ምክንያቱም ብርድ እየጀመረ ስለሆነ በቃ ሲስተካከልና በደንብ ሲበቅል ደግሜ አሳያችኋለሁኝ። ይኸው ከ2 ወር በኋላ እንደዚህ ሆኖልኛል። ይኸውላችሁ በጣም አምሯል። እና ውሃ ስታጠጡ ትንሽ ትንሽ ነው የምታጠጡት፣ ብዙ አታጠጡም። ደግሞ ከተጣመመባችሁ ድንጋይ መደገፍ ትችላላችሁ። ይኸውላችሁ ስራዬን ከወደዳችሁት like አድርጉ። ለወዳጅ ለዘመድ ይጠቅማል ካላችሁ ደግሞ share አድርጉ። ይኸውላችሁ ብዙዎቻችሁ እሬት እቤት አይጸድቅልንም፣ ችግር እሬት ሞትብናል ለምትሉ ይኸው እንዲህ ታርጉታላችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ። በላይክም በሼርም ለምተባበሩኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ ብዬ እሰናበታችኋለሁ። አገራችን ሰላም ያርግልን። በየሃይማኖታችን ጸሎታችን አንርሳላለሁኝ። ቻው ቻው።